ኮሜዲያን እሸቱን ወደ መድረክ ጋብዟለሁ። ተቀበሉ።
ሰላም ነው። አዘጋጁ ሲጠራኝ ምን አለኝ? በወቅቱ አንተ ስትመጣ ተመርቀው ስራ ያላገኙ ልጆች ይኖራሉ አለኝና እጽዋት ይኖራሉ እንደማለት ነው። እስቲ ተመርቃችሁ ስራ ያላገኛችሁ ካላችሁ በጭብጨባ እስቲ አሳዩ። እንዴ ተመርቃችሁ ስራ አላገኘንም ለምትሉ ወይም አሁን ስራ ላይ ሆናችሁ ደሞዜ በቂ አይደለም ደስተኛ አይደለሁም ለምትሉ አንድ ሀሳብ አለኝ። ከማህፀን ጀምሮ የተፈጠራችሁበት በህይወታችሁ የምትኖሩለትን purpose ኣችሁን ግባችሁን እስክታገኙ ድረስ መሮጥ ካለባችሁ ሩጡ፣ መራመድ ካለባችሁ ተራመዱ፣ መዳህ ካለባችሁ ዳሁ እንጂ በፍጹም የሰፈር ድንጋይ ላይ እንዳትቀመጡ። እኔ ምን እላለሁ? አሁን በገባኝ የእውቀት ልክ አሁን ዛሬ ባለው የእሸቱ የእውቀት መጠን ኢትዮጵያ ውስጥ የሚሰራ ሰው ነው እንጂ የሌለው ስራ በሽ ነው። ስራ አላገኘሁም ካልክ 110% ያንተ ጥፋት ነው እላለሁ። አንዳንድ ቤተሰብ ምን ይላል? ልጄ ስራ አገኘህ ብሎ ይጠይቃል። ልጅ አላገኘሁም ይላል። አንዳንድ ቤተሰብ ልጄ ስራ ተወዳደርክ ይላል። ልጅ አዎ አባዬ አሸነፍኩ ይላል። ስራ እንደ ጠፋብህ ሳንቲም መንገድ ላይ ፈልገህ የምታገኘው ነገር አይደለም። ስራ አገኘህ ወይ ተብሎ የሚጠየቅ ነገር አይደለም። ስራ እኮ ተወዳድረህ ነጥቀህ አሸንፈህ የምትወስደው ነገር ነው። እኛ እንዴት ነው ስራ የምንፈልገው? ሲጀመር መጀመሪያ CV ስናዘጋጅ CV ያችን ከሰው የተቀዳ ነው። ከዚህ በፊት የሆነ ልጅ ሲመረቅ ያዘጋጀውን CV print ቤት ሄደን ስም ቀይረን ነው ይዘን የምንሄደው። አብዛኛው የ fresh ተመራቂ CV hobby reading books፣ visiting natural places፣ English speaking excellent፣ writing excellent፣ reading excellent። Excellent በአንድ L ተጽፎ ማለት ነው። እንዴት ነው በሰው CV አንተ ስራ የምታገኘው? ከልጅነት ጀምሮ character ምንድን ነው? አንድ ነገር ልንገራችሁ። ቀጣሪ ስል ራሴን ይጨምራል። 38 ሰራተኞች አሉ። ቀጣሪ የሚቀጥረው character ህን ነው፣ ባህሪህን ነው። አሁን ዘመኑ ተቀይሯል። በ21ኛው ክፍለ ዘመን ሰው የሚቀጥረው ዲግሪህን አይደለም። Four አምጣ፣ four ህን ይዞ ከባንክ አይበደርም። ይሄን ታውቃለህ። ያንተን four ይዞ ፎቅ አይሰራም። ይሄን ታውቃለህ። ካፒታል አይደለም ያንተ four። 1.2 አምጣ አይመለከተውም። አንዳንድ ሰው እኔ grade የወረደ ነው፣ በዚህ grade ስራ አላገኝም፣ ሶፋ ላይ ቁጭ ብሎ አንድ season ፊልም በ2 ቀን ይጨርሳል። Grade ህን አይደለም በዚህ ዘመን ቀጣሪ የሚቀጥረው character ህን ነው፣ ባህሪህን። ምን አይነት ባህሪ ነው ያለህ? ምን አይነት ባህሪ ነው ያለሽ? በልጅነትህ ሸንኮራ ትሸጥ ነበር? በልጅነትህ እንጨት ጎረቤት ጋር ሄደህ ትፈልጥ ነበር? በልጅነትህ ለአያትህ እየሄድክ ቤት ቀለም ትቀባ ነበር? በልጅነትህ የቀን ስራ ሰርተሃል? ግንበኛ ሆነሃል? በልጅነትህ ምን ትሰራ ነበር? የት አገልግለሃል? ሰንበት ትምህርት ቤት አገልግለሃል? Sunday school አገልግለሃል? Fellowship ትሳተፍ ነበር? መስጊድ ሄደህ ታገለግል ነበር? የት ታገለግል ነበር? አገልጋይ ነህ ወይ? አሁን እኮ ቀጣሪ የተቸገረው ገንዘብ ከፍሎ የሚያገለግለው ሰው አጥቶ ነው። ባህሪህ ምንድን ነው? Interview ልትደረግ ስትሄድ እንዴ እንግሊዝኛ የማትችል ከሆነ አንዳንድ ጊዜ interview ላይ የማንችለውን እንግሊዝኛ እያምታታን ራሳችንን ሳንገልጽ እንወጣለን አይደለ? እኔ በእርግጠኝነት የሚሰራ መንገድ ልንገራችሁ። Interview ትደረግ ሄድክ፣ interview አድራጊው በእንግሊዝኛ ሲጠይቅህ እኔ እንግሊዝኛ አልችልም፣ በአማርኛ በደንብ ራሴን ልንገርህ፣ ከልጅነቴ ጀምሮ በአገልጋይነት የታነጽኩ ሰው ነኝ። እያገለገልኩ የመጣው ሰው ነኝ። እዚህ መስሪያ ቤት የመጣሁት ተቀጥሬ አሁን የማገኘውን ደሞዝ ለ4 ለ5 ዓመት በተደጋጋሚ ለማግኘት ሳይሆን ከ4 ከ5 ዓመት በኋላ shareholder ለመሆን ነው፣ አገልጋይ ለመሆን ነው፣ ጥቅም ተጋሪ ለመሆን ነው። 24 ሰዓቴን ሰውቼ አገልግዬ ከአንድ ዓመት ከ2 ዓመት በኋላ የተሻለ ጥቅም የሚያገኝ ሰው ለመሆን ነው። ተቀጥሬ ልሰራ ሳይሆን አብሬ ላድግ ነው የመጣሁት የሚል interview አድርጉና ውደቁ።
እንዲህ አይነት ንግግር አድርጋችሁ ከወደቃችሁ ያ ቤት ለእናንተ አይመጥንም ማለት ነው። ይሄ አስተሳሰብ አልገባውም ማለት ነው። ስለዚህ ይሄ ያልገባው ተቋም ውስጥ ብትቀጠሩ በየዓመቱ 1000 ብር ነው የሚጨምርላችሁ። ይሄ የገባው ተቋም ውስጥ ግን ብትገቡ ከጥቂት ዓመታት በኋላ shareholder ነው የምትሆኑት። አንድ ነገር ልጨምር። እኔ አንድ ሰራተኛ አለኝ። ይሄን ሰራተኛዬን መቼ ነው የቀጠርከው ብትሉኝ ድርጅት ከመክፈቴ ከ2 ዓመት በፊት ያለ ደሞዝ። እሱ አያውቅም እንደቀጠርኩት። እኔ ከ2 ዓመት በፊት ነው የቀጠርኩት። እንዴት? ድግስ ተደገሰ እኛ ግቢ፣ የተከራየሁበት ግቢ፣ የአከራይ አክስት ልጅ ነው። መጣ፣ ድንኳን ይጥላል፣ ያስተናግዳል፣ ጠላ ይቀዳል። እኔ እዛ ግቢ ሆኜ እሱ እኮ እንግዳ ነው፣ እኔን ያስተናግደኛል። Shame አስያዘኝ። ፍጥነቱ ቅልጥፍናው እጅግ በጣም የሚገርም ነው። እንደው ምን አለ ድርጅት በኖረኝና ከዚህ ልጅ ጋር በሰራው ብዬ ተመኘው። የዛ ቀን ከ2 ዓመት በኋላ Donkey Tube ሲቋቋም ለምኜ ነው የቀጠርኩት። ለምኜ ለምኜ። ለምን ሳይከፈለው በዚህ የአገልጋይነት መንፈስ የሚሰራ ሰውዬ አብረን ብንሰራ ለእድገት ይመሰላል ነው። ከዛስ በኋላ ሳጣራ ለካ ልጁ ህይወቱ አገልግሎት ነው። 2 ወር ጳውሎስ ሆስፒታል ካርድ ክፍል በነፃ አቧራ እየጎለጎለ ካርድ ለታካሚዎች መስጠት ይሰራ ነበረ። ኮሮና ሲገባ መንገድ ላይ ከጓደኞቹ ጋር እጅ ያስታጥብ ነበር። አንተ ምን እያረክ ነው ስራ በሌለ ሰዓት? እንዴ ስራ ዘመድ ነው እንዴ ቤት አንኳኩቶ የሚመጣው? አንተ የአያት ቤት አርጅቶ ጣራው እያፈሰሰ ሄደ እሱን ስትጠግን፣ አክስት ቤት ቀለም ሲቀባ ሄደ ስትቀባ፣ ቤተ ክርስቲያን የሆነ ነገር ሲያስፈልግ ስታገለግል፣ ጎረቤት ጋር ሄደ ተፍ ተፍ ስትል፣ አያት ቤት ቀለም እየቀባህ የሆነ ያጎት ልጅ ከውጭ ሀገር ይመጣል። እስኪ ለዚህ ልጅ ስራ ፈልግለት፣ እንደ የተባረከ ልጅ accounting ተመርቆ፣ ኦ በጣም አሪፍ፣ እስኪ ስልኩን ስጡኝ ይላል። ስራ ታገኛለህ። እዛ ሄደህ እንጨት ስትፈልጥ እስቲ ለዚህ ልጅ ስራ ፈልግለት ይባል እንዴ communication የለ፣ connection የለ። እንደ ሙሽራ ተሸፋፍነህ ቤት ቁጭ ብለህ ከየት ነው የሚመጣው ስራው? ተጋድመህ ሙሉ ቀን ፊልም እያየህ የሶፋ እግር እየሰበርክ ከየት ነው የሚመጣው ስራው? እንዴ አንተ አንዳንድ ሰው መንግስት በብሔሩ እንደገና ጉቦ ዘመድ ከሌለ ምንም እዚህ ሀገር እንዲህ የሚለው ልጅ ማለት ነው። ግቢው ስትሄዱ እነሱ ግቢ ዛፉ ላይ ሸረሪት አድርቷል። ዛፍ አስቡት እንግዲህ living thing or living thing በራቸው ቆርቆሮ እንዲህ ተጣሞ እንደ ሉክ ገልጠው ነው የምገባው በሩ እና ስገባ ብርድ ልብሱ ጭቅይት ብሎ በጭቃ የታጠበ መስሎ ሲቪል ያስገባ ሲሄድ ኮሌታው ማሰሻ ነው ይመስለው። ካልሲውን አያጥብም፣ ቅቤ ቅቤ ነው የሚሸተው። ጫማው የሞተ አሳ ነው የሚመስለው። ቢሮ ሲሄድ ቀድሞት ነው የሚገባው። ብብቱ እንደወደቀ ደመራ እየጨሰ እንዴት ነው ይሄ ልጅ አሁን ቀጣሪ ጋር ሲቆም ስራ የሚያገኘው? ራስህን ትጠብቃለህ ወይ? መጀመሪያ ወንዝ ወርደን ቢሆን ልብስህን ታጥባለህ ወይ? ንቅት ብለህ ፀጉርህን ትቆረጣለህ ወይ? እንዴ መጀመሪያ አንተ ሞራል ኬት ጋር ነው ያለው መንፈስ? አልቀጥርህም። መጀመሪያ አንተ ራስህን ሳትቀጥር እኔ አልቀጥርህም። እንደዚህ ሆነ። በነገራችን ላይ አንተ ራስህ ቀጣሪ ሆነ ከአንተ ጋር ብትገናኙ አንተ ራስህ አንተን አትቀጥረው። ስኬት የምኞት ውጤት አይደለም። ስኬት የአገልግሎት ሽልማት ነው። ተቀጥራችሁ በደሞዛችሁ ደስተኛ ስላልሆናችሁ ሰዎች ደግሞ እንነጋገር። ተቀጥረሃል፣ በደሞዝ ደስተኛ አይደለም። እኔ አንድ statement አለኝ። ጠዋት 2 ሰዓት ተኩል ቢሮ ገብተህ 11 ሰዓት የምትወጣ ከሆነ የዓለማችን ልግመኛ ሰው አንተ ነህ። በራስህ ላይ የገገምከው አንደኛው ሰው አንተ ነህ። መቼም ወንጀል እስካልሰራ በቀር መቼም ቤትና መኪና አይኖርህም። በዚህ በኢትዮጵያ ኢኮኖሚ መቼም አያልፍልህም፣ አይለፍልህም። እንዴት ነው 2 ሰዓት ተኩል? በጣም አዝናለሁ። አዲስ አበባ በሀያት በኩል ብትሄዱ፣ በመገናኛ በኩል ብትሄዱ፣ በእንጦጦ በኩል ብትሄዱ ከጠዋቱ 1 ሰዓት እስከ 3 ሰዓት መንገዱ ዝግትግት ብሎ ታክሲ ውስጥ ከሆንክ የመኪና ጭስ ጠጥተህ ጠጥተህ ሊያስታውክህ ደርሶ ነው ቢሮ የምትደርሰው። ተሳፋሪ ከሆንክ ረጅም ሰዓት ተሰልፈህ ዝናቡም ወርዶብህ ፀሐዩም ወርዶብህ ረዳት ጮሆብህ ሁሉ ነገር አንተ ላይ አልቆ ነው ታክሲ አግኝተህ ቢሮ የምትደርሰው። ስንት ሰዓት ከቤት ወጣ? 1 ሰዓት ከቤቱ። ማታም 11 ሰዓት ከቢሮ ወይ የ public service እንዳያመልጥህ ወይ ታክሲ እንዳያመልጥህ ሮጠህ ትወጣለህ።
ጭስ ጠጥተህ ደክመህ ነው እቤት የምትደርሰው። ከዛ ያው ጭስ የጠጣ ሰው አስቡት፣ እቤት ስትገባ ወይ ባሏ ነገር ይናገራል። ያው ጭሱ በልበል ይላል፣ በይ በይ ይላታል። ስነ ስርዓትን ያዝ እሺ፣ እኔ እኮ ደክሞኝ ነው የመጣው ትላለች። በ6 ወሩ አደገኛ ጠብ ፍርድ ቤት ቆሟል። እንዴ እንዴት ነው 2 ሰዓት ተኩል ገብተህ 11 ሰዓት ከቢሮ ወጥተህ ስለ ደሞዝ የምታማርረው? ከባለቤት እኩል ሰርተሃል ወይ? ከባለቤት እኩል አስበሃል ወይ? 12 ሰዓት ከቤት ብትወጣ አዲስ አበባ ላይ መንገዱ ነፃ፣ ረዳት ለምኖ ጋቢናን የሚጭን ቀበቶ ታስሮልን የምትሄደው safety ተጠብቆ። ከዛስ ከባልደረቦች ቀድመህ ቢሮ ትደርሳለህ። የዕለቱን ስራህን አመቻችተህ እነሱ 3 ሰዓት ስራ ሲጀምሩ አንተ መሀል ላይ ነህ፣ የሞቀ ስራ ላይ ነህ። 11 ሰዓት እነሱ ወጥተው ሲሄዱ አንተ እስከ ምሽቱ 2 ሰዓት አምሽተህ ብትሰራ የነገ ስራህን ገለህ ምሽት 2 ሰዓት ስትወጣ መንገዱ ነፃ ነው። አሁንም ረዳቶች ለምነው ነው የሚጭኑ። እቤት በ30 እና በ20 ደቂቃ ውስጥ ትደርሳለህ። ከዛስ በጥሩ መንፈስ ጭስ ሳትጠጣ ውስጥ ሳይዝል ቤት ስለገባ ፈገግ ብለህ ባለቤትህን ልጆችህን ታናግራለህ። ከአንድ ዓመት በኋላ፣ ከ5 ዓመት በኋላ ጓደኞቼ አሁንም ተሰልፈው ታክሲ እየጠበቁ የእግር ቅርጽ አውጥተው ድሮግባን መስለዋል። አንተ መኪና ይዘሃል። አንተ ብድር ተመቻችቶልህ ቤት ሰርተሃል። ስኬት የአገልግሎት ሽልማት ነው። እኔ አልገባኝም። ቆይ ኢትዮጵያ ውስጥ ኮሮና መጣ፣ ኢኮኖሚውን ገደለው አይደል? ጦርነት መጣ፣ ኢኮኖሚውን ገደለው አይደል? ረሃብ ድርቅ መጣ፣ ኢኮኖሚውን ገደለው። የውጭ ምንዛሪ ጠፋ፣ ኢኮኖሚውን ገደለው። ቱሪስት ቀረ፣ ኢኮኖሚውን ገደለው። በወደቀ ኢኮኖሚ ውስጥ አንተ 2:30 ገብተህ 11 ሰዓት ነው የምትወጣው። የዛሬ 10 ዓመትም 2:30 ገብተህ 11 ሰዓት ነው የምትወጣው። የኢኮኖሚው መውደቅ ለአንተ አይሰራም። እንዴት ነው በድሮ ሰዓት ሰርተህ የድሮውን ስኬት የምትጠብቀው እንዴ? በጣም እኮ ነገሮች እየከፉ ሲሄዱ አንተም እየከፋህ መሄድ አለብህ እኮ። ነገሮች እየወደቁ ሲሄዱ አንተ በተቃራኒው እየተነሳ መሄድ አለብህ እኮ፣ አይደለም እንዴ? ብዙ ሰው ከስራ ይባረራል። ይሄ ጠዋት 1 ሰዓት ገብቶ ከምሽቱ 3 ሰዓት ከቢሮ የሚወጣው ሰውዬ ባለበት መስሪያ ቤት 10 ሰዎች ከስራ ይቀነሳሉ ቢባል እሱ ከሚቀነሱት ነው ከማይቀነሱት ነው የሚሆነው? ሁላችሁም ንገሩኝ የምትስማሙ ሰዎች፣ ከሚቀነሱት ነው ከማይቀነሱት? ለሁለት ሰዎች ደሞዝ ይጨመራል ቢባልና እናንተ የ company owner ብትሆኑ እንደሱ አይነት ሰው ከሌለ ከሚጨመርላቸው ነው ከማይጨመርላቸው ነው የምታደርጉት? መጽሐፍ ቅዱስ እንደተቀበላችሁ ሆናችሁ ጸልዩ ይላል። ምን ማለት ነው? ዝም ብለህ አመስግን። ትዳር ትፈልጋለህ? ትዳር እንዳለው ሰው አመስግን። እግዚአብሔር ሆይ ይሄን የተባረከ ትዳር ስለሰጠኸኝ አመሰግንሃለሁ በለው። ቀብድ ሰጠኸው ማለት ነው። በቃ ታማኝ ነው እግዚአብሔር፣ ቀብድ አይበላም። ደሞዝ እንደተጨመረልህ ስራ እስኪ፣ እድገት እንዳገኘው ሰውዬ ስራ እስኪ። ሁለት ጓደኛሞች ናቸው። True story ነው የምነግራችሁ፣ ትክክለኛ ታሪክ ነው። ተቀጠሩ አንድ ትምህርት ቤት በ1400 ብር የዛሬ 5 ዓመት። ከ5 ዓመት በኋላ አንደኛውን አገኘሁት ጓደኛዬን። እንዴት ነው ስራ? አሪፍ ነው። ከ5 ዓመት በኋላ ደሞዝ ስንት ደረሰ አልኩት። 6000 ብር። Wow የሚገርም ነው። ያ ጓደኛ አብሮህ የተቀጠረው 29,000 ብር። እንዴ እንዴት? ውይ ዳይሬክተር ሆነ እኮ አለ። እንዴት? ቦርዱ ሲያረጅ ከኪሱ ቀለም ገዝቶ ይቀባል። ከዛ ሄዶ አወራርዱልኝ ይላል። የትምህርት ሚኒስቴር ሰዎች ትምህርት ቤቱን ሊገመግሙ ሲመጡ የአካል ጉዳተኞች መግቢያ slide እቺ ዌልቸር የሚገፋባት አለች አይደል? እሷ የላቸውም። ክፍሎቹ እንደዛ የላቸውም። ራሱ ድንጋይ አስወርዶ አሸዋ በትምህርት ቤቱ ገንዘብ ድንጋይና አሸዋ አውርዶ ራሱ ገነባዋል። ያቺን የዌልቸር መሄጃ ቀለም ትምህርት ቤቱ ፈዞ አያውቅም፣ ይቀባዋል። ሌሊት መጥቶ አትክልት ይኮተኩታል። አሁን የትምህርት ቤቱ ባለቤት እሱን ካጣ ቀኝ እጁ ተቆርጣል። እኔ ብሆን አለኝ company ከፍቼ shareholder ነው የማደርገው አለኝ። ከሁለቱ ማን ነው company የሚኖረው ወደፊት? 29 ሺህ ብር። እድገት፣ ስኬት የአገልግሎት ሽልማት ብቻ ነው። 2 ሰዓት ተኩል ገብቶ 11 ሰዓት እየወጣ በቀን 8 ሰዓት እየሰራ መኪና፣ ቤት፣ ሀብት ያለው ሰው ካለ እርግጠኛ ሆኜ ልንገራችሁ ሌባ ነው፣ ሌባ ነው። በዚህ ኢኮኖሚ 8 ሰዓት ሰርቶ ሀብታም መሆን አይቻልም። ይህንን ማወቅ አለብን ሁላችን። ሁለት የስኬት ቁልፎች ተናግሬ እጨርሳለሁ።
አንደኛው የኔ በግሌ እኔ አሁን የስኬትን ቁልፍ እኔ አላቅም፣ ማነኝ እኔ የስኬትን ቁልፍ የማውቀው? ለእኔ የሰራልኝ ግን ሁለት ነገር ነው፣ መለኮትና አገልግሎት። በህይወታችን የመለኮት ጣልቃ ገብነት ያስፈልጋል። ትልቁን ነገር ከፈለግን አሳልፎ መስጠት ያስፈልጋል። ያክስቴ ልጅ ታሞ ጸበል ልጠመቅ ነው አለኝ። እጣ ወጣን፣ ደብረ ሊባኖስ የሚባል ገዳም ሄድን። በዛ ሰዓት እኔ ለትራንስፖርት ብር የለኝም። ኪሴ ውስጥ 10 ብር አያድርም። አብሬ ሄድኩ። 21 ቀን ቆየን። እሱ ጸበል ይጠመቃል፣ እኔም አብሬ እጠመቃለሁ። ይጾማል፣ አብሬ እጾማለሁ። ያስቀድሳል፣ አብሬ ያስቀድሳለሁ። በታላቁ የደብረ ሊባኖስ ገዳም ማለት ነው። እግዚአብሔር አምላክ መጀመሪያ በሰው ይጠራል። አልሰማም ካልክ በራስ ይጠራል። ሽባ ሆነህ ትሄዳለህ። ለካ ጥሪው የኔ ነው፣ እኔ አልገባኝም። በዛ 21 ቀን ለአንዴና ለመጨረሻ ጊዜ ህይወቴ ተቀይሮ ነው የመጣሁት። ከዛ ገዳም ስመለስ እንደመጣው በህይወቴ የምፈልጋቸው ትልልቅ የስራ opportunity ዎች እየተከፈቱ ዛሬ ላይ ደረስኩ። ይሄ የመለኮት ጣልቃ ገብነት ነው። ከእግዚአብሔር ጋር መነጋገር ያስፈልጋል። ከፈጣሪ ጋር መነጋገር ያስፈልጋል። ሁለተኛው አገልግሎት ነው። በሚከፈል ደሞዝ ልክ የምታስብ ከሆነ አንዳንድ ሰው ዛሬ እኔ ያው እንትን እላለሁ፣ የራሴ ሲኖረኝ ግን አምሽቼ እሰራለሁ። በጥቂቱ የታመነ፣ በጥቂቱ የታመነ መቼም የራስ አይኖርም። ዝም ብሎ እግዚአብሔር እንዴ 40 ሰራተኛ እንድታስተዳድር ሌባ ሆነ ለአንተ ይሰጥሃል እንዴ? ልጆቹ እኮ ናቸው ጉሮሯቸውን ልዘጋ ትቧቸውን ልትቆም አይሰጥም። እዚህ ስትታመን፣ ተቀጥረ ስትታመን በብዙ ይሾማል። ተቀጥረ ሌባ ከሆንክ አይገርምም? ከራስህ ትሰርቃለህ። ነገር በጣም ብዙ ቀጣሪ ሰራተኛ አቶ ተጨንቋል። ሚስጥሩ ልንገራችሁ። አሁን የገባኝ ይሄ ቀጣሪ ሲሆን በጣም ከቤት ሰራተኛ ጀምሮ ምሬት አይደለም እንደምትሰሙት በየቤቱ ደስተኛ ያለ በቀጠረው ሰው የለም። ለምን? በእንትን ነው በቃ ቁንጥር በማንኪያ ስፍስፍ እንላለን ስንሰራ። እኔ ምን እንደሆነ አልገባኝ። የመጀመሪያ ስራዬን ላመለክት ሄድኩኝ። ሰውየው ተማሪ እያለሁ ቀጥራለሁ ብሎኝ ነበር፣ ቃል ገብቶልኝ ነበረ። ያው ተመረቅኩ እኮ ይዤ መጣሁ። ፎሬን አልቀጥርም። እንዴ እቀጥራለሁ ብለህ? አልቀጥርም። ምን ነው የቲያትር ተመራቂዎች እየቀጠርኩ እንዳለ ሱሰኛ ናቸው። ቁጭ ብለው ሲቅሙ ነው የሚውሉት። ከሳት ቢሮ አይገቡም። አልቀጥርም። አንተም የቲያትር ተመራቂ፣ ኧረ እባክህ ስለ ማርያም አልቀጥርም። ኧረ እናቴን እኔ እናቴን የምረዳው እኔ ነኝ። ኧረ እባክህ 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 በፍጹም አልቀጥርም አለኝ። እግዚአብሔርን አዎ በቃ እሺ አትቅጠረኝ፣ ግን እዚህ ቢሮ እየተቀመጥኩኝ script እንድጽፍ ፍቀድልኝ። እሱም ችግር ያለ እፈቅድልሃለሁ፣ እዛች የተቀመጥክ ጻፍ። እሺ። ጨርቅ ሱሪና ነጭ ሸሚዝ ለብሼ፣ የለኝም እኮ ማጠቢያ እንኳን የለም። እንዴት እንደማጥበው እኔ ነኝ የማውቀው። ጨርቅ ሱሪና ነጭ ሸሚዝ ለብሼ ምሳቃዬን ይዤ እቤት ስራ አገኘሁ አልኳቸው። እቤት ስራ አገኘሁ፣ እግዚአብሔር ይመስገን፣ አላስቸግራችሁም። ከዚህ በኋላ ስራ አገኘሁ። ምሳቃዬን ይዤ እዛ ቢሮ ገባለሁ፣ እቀመጣለሁ። እስከ 6 ሰዓት እጽፋለሁ። 6 ሰዓት ሲወጡ መውጣት አለብኝ፣ ይቆለፋል። እንወጣለን። ምሳዬን በልቼ ልክ 7 ሰዓት ቀድሜ እመጣና ቆማለሁ። 7:30 ይመጣሉ፣ ይከፈታል፣ እንገባለን። እጽፋለሁ። 11 ሰዓት እንወጣለን፣ እሄዳለሁ። እዛ ቢሮ ደሞዝ የሚከፈላቸው ልጆች እንደኔ ጨርቅ ሱሪና ሸሚዝ አይለብሱም። ዝተቱን ለብሶ ነው የመጣው። ዝም ብሎ ጂንሱን ቲሸርቱ እንደዚህ አዝረክርኮ በዚህ ጋር ወጥቶ ምናምን። በሁለተኛውም ቀን ጠዋት መጣው፣ ከሰዓትም መጣው። በሶስተኛውም ቀን ጠዋት መጣው፣ ከሰዓትም መጣው። በአራተኛው ቀን ቤት ልፈልግ ቀረው። ተደወለ ከቢሮ፣ እሸቱ ምን ነው ቀረህ? አይ እዚሁ እናንተ አካባቢ እኮ ቤት እየፈለግኩ ነው። ና ና ና ና አለቃው ይፈልግሃል ተባልኩ። እሺ መጣሁ፣ ቁጭ አልኩ። አንተ የምርህን ነው ትሰራለህ? አዎ እኔ እሰራለሁ፣ እፈልጋለሁ። እሺ ለአንድ ወር እንሞክራለን። 9 ወር ነው 10 ወር ሰርቼ ነው ከዛ ቤት የወጣሁት። ይሄን ስራ ተሰጥቶኝ ነው ነጥቄ ነው እንዴ? አባቴ 21ኛው ክፍለ ዘመን ላይ እጅግ በጣም የኢኮኖሚ ድህነት ያለባት ሀገር ውስጥ እቤት ቁጭ ብለህ የሚመጣ ስራ የለም። ሁለተኛ፣ ሁለት ሰዎች ናቸው። አንድ መስሪያ ቤት ተቀጥረው ነው የሚሰሩት። መጨረሻ ላይ ተለያዩና ከ20 ዓመት በኋላ ተገናኙ። ሲገናኙ አንደኛው እንዴት ነው ወዳጄ? አለሁ እግዚአብሔር ይመስገን። እንዴት ነው? አለን። ስራ ጥሩ ነው፣ ጥሩ ነው። እንዴት ነው ኑሮ? ያው ይመሻል ይነጋል፣ እየሰራን ነው። አንተ ሲለው እኔ እኮ እዛ ድሮ ትልቁ company ውስጥ shareholder ሆንኩኝ። እንዴት? አንድ ቀን ትዝ ይልሃል፣ ከቢሮ ወጥተን ረጅም ርቀት ሄደን ቤት ልንደርስ ስንል ትዝ ብሎኝ ቢሮ እኮ ግን መብራቱን አላጠፋነውም ስልክ ነገ እናጠፋዋለን አልከኝ። ከዛ እኔ የዛን ቀን ተመለስኩኝ መብራቱን ላጠፋ። ስመለስ የድርጅቱ ባለቤት አገኘኝ።
ምን ልታደርግ ነው የመጣኸው ሲለኝ መብራቱን ላጠፋ አልኩት። የዛን ቀን ነው shareholder ነው። እወዳችኋለሁ። አመሰግናለሁ።